መንጋቱ አይቀርም። በህይወታችሁ ከእናንተ ጋር እንትና ከኔ ጋር ይቀጥላል ብለህ አንተ የወሰንከው ሰው በደስታ ቀን ነው የሚቀጥለው፣ በስኬት ቀን ነው የሚቀጥለው። ሰው ጥሎ ሲሄድ ጨለማ ከቦት በዙሪያችሁ ላይ ከዚህ ጉድጓድ ከዚህ አቅጣጫ የሚያወጣ ሰው የለም ብላችሁ ያላችሁ መልእክት አለ። አንድ ጊዜ ዙሪያችሁ ላይ የከበበው ጨለማ የሚሸነፍበት ቀን ይመጣል። ነገ ይነጋል።
አሜን።
ነገ መርዶክዮስ ይሰቀላል። መስቀያው ሁሉ እንጨትን ሰቃቅሎ አስተካክሎ ጨርሶ ነው የመጣው። አይሁድ ይገደላል። ነገ መርዶክዮስ ምን ይሆናል? ይሞታል፣ ይሰቀላል። እሱ ደግሞ ትንቢት ያውጃል። ነገ ይነጋል። ርዕሴ እንደዚህ ይላል፣ መንጋቱ አይቀርም። አውጅ ብሎኛል። እንጃ እንጃ፣ መንጋቱ አይቀርም። አንድ አማኝ ስትል መንጋቱ አይቀርም።
መንጋቱ አይቀርም።
ምኑ ምኑ ምኑ?
መንጋቱ አይቀርም።
አልሰማሁም። ምን?
መንጋቱ።
አንድ አማኝ አሁን ጨምርና መንጋቱ አይቀርም።
መንጋቱ አይቀርም።
እግዚአብሔር እንደዚህ አለኝ፣ ለአንድ ሰው የሚነጋ ሰው እዚህ አለ።
አሜን።
አንድ ሰው ከሆነ ምዕራፍ የተወው ምዕራፍ የሚጀምር ሰው እዚህ አለ።
አሜን።
ነገሩ ተበላሽቷል ብሎ የነበረ ሰው አቅጣጫ ተስተካክሎ የሚሄድ ሰው እዚህ አለ።
አሜን።
አንድ በልልኝ፣ መንጋቱ አይቀርም።
መንጋቱ አይቀርም።
እሺ ምን ልል ነው አሁን? ሰይጣን ምን ልል ነው? አይነጋም፣ አይነጋሽም፣ አይሳካም፣ አይሳካልህም፣ አይሆንም፣ አይሆንላችሁም ያለው ምን ልል ነው? እስቲ አንድ በልልኝ፣ ሰምቻለሁ፣ መንጋቱ አይቀርም። አይቀርም ማለት ነው አለ የንጋት ወራት የንጋት ቀን አለ። ከዚህ ቃል በኋላ ለአንድ ሰው በጣም ታምራት የሚሆን ሰው አለ። መጽሐፍ አስቴር ምዕራፍ 6 ቁጥር 10 ላይ ያለ ቃል ማንባችሁ። ንጉሡም ሐማ ፈጥነ እንደተናገረው ልብስም ፈረስም ውሰድ፣ በንጉሡ በረንዳ ለሚቀመጥ አይሁዳውያን ለመርዶክዮስ እንዲሁ አደረገለት። ከተነገረው አሜን፣ ከተነገረው አሜን፣ ሁሉም ምንም አይቅር አለው። ንጉሥንም ሐማ ፈጥነ እንደተናገረው ልብስም ፈረስም ውሰድ፣ በንጉሡ በረንዳ ለሚቀመጥ ለአይሁዳውያን ለመርዶክዮስ ሁሉም ያለው አንድም ነገር ሳይቀር አድርግለት። ስንት ሳይቀር?
አንድም ሳይቀር። አንድም ሳይቀር።
ስንት ሳይቀር?
አንድም ሳይቀር።
መቅረት ስንት?
አንድም።
ከተነገረው ስንት?
አንድም።
ሩብ። ለዚህ ነው እኔ ለካ እንደዚህ ያልኩት፣ መንጋቱ አይቀርም።
አሜን።
መንጋቱ አይቀርም።
አሜን።
በቃ እሺ፣ ተው፣ ለኔ ነው ማለት መንጋቴ አይቀርም።
አሜን።
የሚገርም ነገር ይሁን፣ የሚገርም ነገር ይሁን። በጣም በህይወታችሁ ሰይጣን በብዙ መንገድ በብዙ ፈተና ሊገጥማችሁ ይችላል። ግን ሁል ጊዜ የሰይጣን ስብከት አንድ አይነት ስብከት ነው። አይነጋም ነው። ሁሌ የሰይጣን አይነጋም፣ አይነጋም፣ መንጋት አይነጋም፣ አይነጋም ነው የሚለው። እንደዚህ ነው ያልኩት። በህይወታችሁ ላይ አንዳንድ ቀን የሚነጋ የማይመስል ቀናት ሊገጥሟችሁ ይችላል። ምን የማይመስል? የማይነጋ የሚመስል፣ ካለበት dimension ካለበት አቅጣጫ መለቀቅ አልችልም፣ በቃ አይነጋም ብላችሁ አራት ነጥብ ዘግታችሁ ያላችሁ ነገር ሊኖራችሁ ይችላል። ሪሴ ነው፣ መንጋቱ አይቀርም።
አሜን።
ከፈለግ በ13 ቁጥር ምስማር፣ 12 ነው ያለው፣ እኔ አንድ ጨምሬያለሁ። 13 ቁጥር ምስማር ነገርን ብትደበድበው መንጋት አይቀርም።
አሜን።
የዚህ ቤተክርስቲያን ጉዳይ መንጋት አይቀርም።
አሜን።
ይሄ መልእክት የሚሰማ ሰው ህዝብ ላይ መንጋት አይቀርም።
አሜን።
እዩት። እኛ በሕይወታችን ብዙ challenge ስለደረሰብን፣ ቀኖች ስለጨለሙብን፣ ረጅም ዘመናት መከራና ስቃይ ስለበዛብን አይነጋም ብለን ደምድመን ልንኖር እንችላለን። ከዛሬ ቀን ጀምሮ አይሳካም፣ አይከናወንም ብለን ደምድመን ልንኖር እንችላለን። ለምንድን ነው ሰው በራሱ ሕይወት ላይ እንደማይነጋ የሚደመድመው? እንደማይነጋ የሚደመድመው? የሚገርም ነገር ሲጨልምብህ፣ ስትሰቃይብህ፣ ነገር ሲበላሽ፣ አጠገቢ ላይ ማንም ሰው ሳይኖር አንተን ችግርን ለመሸከም የሚመጣ አንድም ሰው የለም። በዚህ ቦታ ላይ የመርዶክዮስ ደስታ ቀን አስቴር ነበረች። አስቴርን እያገዘ የነበረ ሰው ማን ነው? መርዶክዮስ። ሁሉም ነገር በተሟላበት ቀን ከማን ትታገዝ ነበር? ከመርዶክዮስ ትታገዝ ነበር፣ ይረዳት ነበር። አሁን ግን አይሁድ ሕዝብም አጣብቂኝ ውስጥ ገብቷል። ራሱ መርዶክዮስም አጣብቂኝ ውስጥ ገብቷል። የማን እርዳታ መለመን ጀመረ? የአስቴር። እኔ እንደዚህ አልኩኝ፣ በሕይወታችሁ ላይ መቼ ደስተኛ ስትሆን ብቻ ነው ከእናንተ ጋር ብዙ ጓደኞች፣ ብዙ ሰው የምታገኙት። ምን ስትሆኑ? ደስተኛ ስትሆኑ፣ ችግር ሲጠፋባችሁ፣ በጓዳችሁ ላይ አንድ challenge ሲጠፋባችሁ ሰውን አታጡ፣ የሚረዳን አታጡ፣ ጓደኛም አታጡ። በህይወታችሁ ከእናንተ ጋር እንትና ከኔ ጋር ይቀጥላል ብለህ አንተ የወሰንከው ሰው በደስታ ቀን ነው የሚቀጥለው፣ በስኬት ቀን ነው የሚቀጥለው፣ ነገር ሲሆንለት ነው የሚቀጥለው። አጠገብ ያለው ጓደኛ፣ አጠገብ ያለ ባለቤት፣ አጠገብ ያለው እናት አባት ቢሆን ከእናንተ ጋር መቀጠል የምችለው እናንተ ደስተኛ ህይወት ስትኖሩ ብቻ ነው። እናንተ በቃ በኪሳችሁ በጓዳችሁ የሆነ ነገር ሲኖር ብቻ ነው። አጠገብ ያለው ቤተሰብም ማንም ሰው ቢሆን አንተ ደስተኛ ቀን ስትሆን ነው ከአንተ ጋር ነው። ለአንተ ሲጨልም ማንም አይፈልግም። ነገሬ ግራ ሲጋባ ማንም አይፈልግም። ከዛሬ ቀን ጀምሮ የሰው እርዳታ ስትፈልግ ማንም አይፈልግም። እኔ እንደዚህ እላችኋለሁ፣ ይነጋል።
አሜን።
ኦ ለማን ከለማን አሁን ይነጋል።
አሜን።
ያኔ ደስተኛ ስትኖሩ የነገሮቻችሁ በእጅ በነበረበት ጊዜ የነበረ ሰው አሁን ሊጠፋ ይችላል። መልእክት አለ፣ ይነጋል።
አሜን።
እስቲ አጠገብ ያለ ሰው ይነጋል በል።
ይነጋል።
እርግጠኛ ነኝ ይነጋል።
አሜን።
እዩት፣ እዩት፣ እዩት። የገረመኝ ነገር እዩት። በጣም የገረመኝ ነገር እዩት። እናንተ ጓደኛና ቤተሰብ ነህ ያልከው ሰው አንተ ደስተኛ ስትሆን ነው አጠገብ የሚሆነው። በቃ መስራት፣ መለወጥ፣ የሆነ ነገር ማድረግ ስትችል ነው አጠገብ የሚሆነው። ግን ስትጨነቅብህ አጠገብ ላይ፣ ስታለቅስብህ አጠገብ ላይ። እንግዲህ መሳፍንት ጸሐፊው ምን አለ? አስቴር ማን ቤት እንዳደገች ነው የሚያወራው። መርዶክዮስ ቤት። አሁን እሷ ወደ ንጉሥ ልዕልት ሆና ጓዳ ገብታ እየቀለባት እየጸለያት push እያደረገ የቆየ መርዶክዮስ የት ላይ ነው? ያንን ተቸግሮ ነው የሚኖረው። አሁን አስቴር ንጉሱ ቤት ከገባች በኋላ ምን ሆኖ ነው ያለው? በችግር ላይ ነው ያለው። አስቴር ያኔ በሐዘን ጊዜ ከሱ ትጠቀም ነበረች። አሁን ግን እሷ ተሳክቶለት ሐዘን ላይ ያለው፣ ጭንቅ ላይ ያለው መርዶክዮስን ልፈልግ አልቻለች። እኔ እንደዚህ ነው፣ መንጋቱ አይቀርም። አስቴር የምትተው፣ ሌሎች ሰዎች የሚተዉት፣ ያንተ ነገር ሁሉም ነገር ሰው ወደ ግራ ቢጥል መንጋቱ አይቀርም።
አሜን።
አሜን ካለ ከኔ ጋር መንጋቱ አይቀርም በል እስኪ።
መንጋቱ አይቀርም።
እዩት፣ ከአንተ ጋር በደስታ ቀን ብዙ ጓደኞችን ልታገኝ ትችላለህ። ሐዘን ቀን ግን አንድም ሰው አታገኝም።
ሐዘን የገጠማችሁ ሰዎች አላችሁ። አንዳንድ ጊዜ ደስታ ከህይወታችሁ ሲርቅ አጠገብ ላይ የነበረ ሰው ሁሉ ጠፍቶ ታውቁታላችሁ። ከእንግዲህ ወዲህ የኔ ነገር ወዴት ሊሄድ ነው እያላችሁት የነበራችሁ ሰዎች ታውቁታላችሁ። ስሳካልኝ ነገሬ ሲኖረኝ አጠገቤ ላይ ይኖራል። ግን ስጠፋብኝ፣ ደስታ ስጠፋብኝ፣ የሰው እርዳታ ስፈልግ ከአጠገብ ላይ ሰው አጥተህ ታውቃለህ? መድኃኒዓለም አታጣም።
አሜን።
መድኃኒዓለም አታጣም።
አሜን።
እዩ፣ በአጠገብህ ላይ የሚሸሹ ሰዎች ሊበዙ ይችላሉ። የሚገርም ነገር ሲጨልምብህ neeyyo xumiyode biyoogee xumiyode doommidobay xumiyode ሁሉም የሚሸሽ ነው። ሲጨልምብህ ሁሉ ይሸሻል። በደስታ ቀን የነበረ አጠገብህ ላይ በኪስ ላይ ገንዘብ፣ ጸጋ፣ የሆነ ነገር ሲኖርልህ አጠገብህ ላይ ያለ ሰው ሲጨልምብህ ሁሉ ከአጠገብህ ይሸሻል፣ ይጠፋል። እዩት። ለምንድን ነው አንተ ህይወቴን ያስቀጥላል፣ ኑሮዬን ያስቀጥላል ብለህ የያዝከው ሰው ሲጨልምብህ ይርቃል? ታውቃለህ? ለአንተ ሲጨልምብህ ስትቸገሪ በዛ ላይ ማብቂያ ይመስለዋል። ያንተ ኪሳራ ውድቀት ሲገጥምህ በዛ ላይ ነገር እንደሚያልቅ ይመስላል፣ ግን ይነጋል።
አሜን።
ወይ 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 ወይ! ትላንት ሰው ጥሎ የሄደ ሰው የለም እዚህ ጉባኤ ውስጥ። ትላንት ነገሮቻችሁን ፊትም የለናንተ ቀይሮ የሄዳችሁ ሰዎች የላችሁ። ለእናንተ ነገር ይጨልማል፣ ከእንግዲህ ደስታ አይቀጥልም ብላችሁ የሄዳችሁ ሰዎች የላችሁ። ይነጋል።
አሜን።
ወይኔ አንድ ሰው ይሄ መልእክት ይነጋል ይበልልኛል።
ይነጋል።
እዩ። አንድ ቀን በአንተ ዙሪያ ላይ ያለው ጨለማ የሚሸነፍበት ቀን ነው። ዛሬ አንተ ያሸነፈ የሚመስል ጨለማ አይነጋም፣ አይነጋሽም፣ አይነጋችሁ ብሎ ሰው ጥሎ ሲሄድ ጨለማ ከቦት በዙሪያችሁ ላይ ከዚህ ጉድጓድ ከዚህ አቅጣጫ የሚያወጣን ሰው የለም ብላችሁ ያላችሁ መልእክት አለ። አንድ ጊዜ ዙሪያችሁ ላይ የከበበው ጨለማ የሚሸነፍበት ቀን ይመጣል።
አሜን።
አንድ በልልኝ፣ በዙሪያ ላይ በል የከበበኝ ጨለማ በሉ፣ ደስታዬን የከለከለኝ በሉ፣ በረከትን የከለከለኝ በሉ፣ የሚሸነፍበት ቀን አለ በሉ።
በዙሪያዬ ላይ የከበበኝ ጨለማ፣ ደስታዬን
መልእክት ንገሪ፣ ዛሬ ይነጋል፣ ይሸነፋል።
አሜን።
እስቲ አንድ በልልኝ፣ ዛሬ ይነጋል በሉ እባክህ።
ዛሬ ይነጋል።
አልሰማሁም፣ አልሰማሁም። ይነጋል በሉ እባክህ።
ዛሬ ይነጋል።
እ? ምን አለው? ምን አለው? መርዶክዮስ ጠላት አድርጎ ሃማ መርዶክዮስን ጠላት አድርጎ ሲኖር መልእክት ያለ ሰው ነው። በእግዚአብሔር ጊዜ ከፍ የሚደረግ ሰው ነው። ግን ደስታ ርቆ ያለው ደስታ ርቆ የት ላይ ነው ያለው? በረንዳ ላይ ነው የሚያድረው። በረንዳ ላይ ነው የሚያድረው። እንደ ውለታው ቢሆን መኖር ያለበት ንጉስ ቤት ላይ እንደ ውለታ፣ ግን ከሱ ደስታ ስለራቀ ሁሉም ቤተሰብ አስተር ሁሉ ጥሎ አሁንም የት ላይ ነው? መልእክት አለ። በረንዳ ሆነ እግዚአብሔር ጠብቅ፣ የከበበው ጨለማ ይሸነፋል።
አሜን።
እዩት፣ እንደዚህ ያልኩኝ ጨለማ አስፈቅዶ አይደለም ንጋት የሚያሸንፈው። ጨለማውን አስፈቅዶ አይደለም ንጋት ብርሃን የሚያሸንፈው። እስቲ አንዴ ከእኔ ጋር በሉ። ጨለማ በሉ አስፈቅዶ ሳይሆን ብርሃን ንጋት ያሸንፋል በሉ እባካችሁ።
ጨለማ አስፈቅዶ ሳይሆን
ንጋት ያሸንፋል። ጨለማ አስፈቅዶ አይደለም። ዛሬ ጨለማ ሆይ ላሸንፍ ብሎ አይደለም። አስፈቅዶ አይደለም። ስነጋ ዙሪያ ላይ ያለው ጨለማ አስፈቅዶ አይደለም። ያውልህ ንጋቱ ያሸንፋል።
አሜን።
እስቲ ይሸነፋል እባክህ።
ይሸነፋል።
ራሱ አንድ ምሳሌ ልንገራችሁ። አንድ ምሳሌ ልንገራችሁ። አንድ ሰው በጣም በህንፃ ውስጥ ይደራል። By the way ሰው ሁሉ ሲመሽ የት ይሄዳል? ወደ ቤቱ ይሄዳል። ሰው ሁሉ ሲመሽ፣ ምሽት ሲሆን ሰው ሁሉ ወደ የቤቱ ይሄዳል። አንዳንዱ በህንፃ የተሰራበት ቤት ነው ይተኛል። አንዳንዱ እጅግ ስታንዳርድ የጠበቀ ግቢውን በአደገኛ አጥር የታጠረ ውሻ ጅብ የሚያክል ውሻ ያለበት ቤት፣ ከዛም አልፎ ደግሞ ለማይክሮሰኮንድ የማይተኛ ወታደር አስቀምጦ እንደዛ ተደብቆም ያድራል። አንዳንድ ሰዎች ደግሞ ምቾት አይሰጥም ብሎ እስከ 500,000 ብር የሚወስድ አልጋ ላይ ይተኛል። ምን ሲሆን? ሲመሽ ሲጨልም ሰው ሁሉ ወደ ቤት ገብቶ ራሱ በሰራው ትላልቅ ቤት ያለው ትላልቅ ቤት ያድራል። ደግሞ ሌላው አሉ ጎዳና ላይ የተጣሉት ሰው የሌሉ ሰዎች ደግሞ አንዳንዱ ሸራ ወጥሮ ይተኛል። አንዳንዱ በሰው በረንዳ ውስጥ ገብቶ ይተኛል። እኔ አሁን እዚህ አካባቢ ላይ ማየው ብዙ ሰዎች በ ditch ውስጥ ያድራል። አይታችሁ ታውቁ? የሆነ ቦይ ውስጥ ገብቶ ራባት ያድራል። አንዳንዱ በ ditch ውስጥ ያድራል። አንዳንዱ ሸራ ወጥሮ ያድራል። አንዳንዱ በረንዳ ላይ ያድራል። የተመቸው ደግሞ ህንፃ ውስጥ አድሮ ወደ 500,000 ብር የሚወስድ አልጋ መሰርቶ ውሻ ጠብቆ ዘበኛ ጠብቆ ይተኛል። ሲነጋስ ለሁሉም እኩል ነው የሚነጋው። ሸራ ውስጥ ላደረው እኩል ነው የሚነጋው። Ditch ቦይ ውስጥ ላደረው እኩል ነው የሚያድረው የሚነጋው። ትልቁ ቤት ውስጥ ላይ ያለው ላደረው እኩል ነው የሚነጋው።
አሜን።
ለነሱ ለብቻ ነግቶ ለእነዚህ ለብቻ አይነጋም። እኩል ነው የሚነጋው። ሃሌሉያ።
አሜን።
በኢቃለ ነገር በንጋት ቀን የቀኑት ጋር እኩል ነው የምትሆነው።
አሜን።
ሲነጋልህ እኩል ነው የምትሆነው።
አሜን።
ሲነጋ ምን ይሆናል?
እኩል ይነጋል።
እኩል ይነጋል። ሲጨልምሳ እኩል ይጨልማል።
እኩል
ባስ ቦይ ውስጥ ditch ውስጥ የሚያደረግ ጌታ ሆይ ተመስገን እያለ፣ በሰው በረንዳ ሸራ ውስጥ የሚያደረግ እግዚአብሔር ተመስገን ነግቷል እያለ፣ የሚገርም ነገር እንደዚህ ነው ያልኩት። እንኳን ይሄ ንጋት የሚባል ነገር ለባለሀብቶች ልዩ ነግቶ ለእንትና ልዩ አይነጋም፣ እኩል ነው የሚነጋው። ስለዚህ እንደዚህ ያልኩኝ መንጋቱ አይቀርም፣ መንጋቱ አይቀርም።
አሜን። አሜን።
ዛሬ እንደሚታይበት የሆነ ቦታ ውስጥ challenge ልትኖር ትችላለህ። ልጁ የት ላይ ነው? በረንዳ ላይ ነው። ለነሃማ ነግቷል፣ ለነ አስቴር ነግቷል፣ ለመርዶክዮስ ግን ጨልሟል፣ አልነጋም። አሁንም የት ላይ ነው? ሁል ጊዜ የት ላይ ይኖራል? የበረንዳ ኑሮ ኑሮ አስመሰለው። ግን አንድ ቀን አሁን ያነበብኩት መጽሐፍ አስቴር ምዕራፍ ቁጥር 10 ላይ ነው። ንጉሱም ይላል የነ አስቴርን የደረሰው ተራ፣ የነ ሃማ የደረሰው ተራ፣ የነ እንትና የደረሰው ተራ እጥፉ ለመርዶክዮስ ሊደርስ ነው። ይነጋል።
አሜን።
ወይኔ ወይኔ ወይኔ! አንድ እንደዚህ በል እባክህ፣ እጥፍ ተራ አለኝ በል እባክህ፣ እጥፍ ተራ አለኝ በል እባክህ።
እጥፍ ተራ አለኝ። እጥፍ ተራ አለኝ።
አሁን ምን ሊሆን ነው?
ሊነጋ።
እንግዲህ በመዝገቡ ላይ የተሰፈረ አለ። ቀን አልወጣም ግን ንጉስንም ጠቅላይ ሚኒስትርም ግዛትንም የሚያግዝ ሰው ነው። ቀን አልወጣም ግን አስቴርን የቀለበ ያሳደገ ነው። ቀን አልወጣም ግን ብዙ ስራ የሚሰራ ሰው ነው። ማን? ግን ቀን አልወጣም። እሱ የት ላይ ነው? በረንዳ ላይ። አንድ ጊዜ ንጉስን እገላለሁ ብሎ ተራ ዘበኞች ተነስቶ አይነኩም፣ ይሄ የተቀባ ንጉስ ላይ እጅ አታንሱም፣ አትነኩትም ብሎ ምን ሄዶ ነግሮ ንጉስን ከምን አስመለጠው?
ከሞት አስመለጠው። አሁንም አልታሰበም፣ ውለታ አልተደረገም፣ መልካም አልተደረገም። የት ላይ ነው?
በረንዳ ላይ።
ይነጋል።
አሜን።
በጣም ውለታ ሰርቷል። ለአስቴር ባለውለታ ነው። ለንጉሱ ለአርጤክስስ ባለውለታ ነው። ለብዙ ሰዎች ባለውለታ ነው። ግን ውለታው አልታሰበም። አሁንም የት ላይ ነው?
በረንዳ ላይ።
አሁን የት ላይ ነው?
በረንዳ ላይ።
ይነጋል።
አሜን።
ትናንት እግዚአብሔር ጸልዬ፣ ዛሬ ጸልዬ፣ ባለፈው ሮጠ፣ አሁንም ኑሮ ያው ከሆነ መልእክት አለ፣ ይነጋል።
አሜን። ሃሌሉያ።
ምን አለ? ምን አለ ንጉሥ? ምን በጎና መልካም ነገር ተደረገ? ስማ፣ በእግዚአብሔር እቅፍ ውስጥ ካለ የሰው በጎ መልካም ነገር ባይደረግም በእግዚአብሔር ጊዜ ይደረጋል።
አሜን።
እንኳን እሱ አልፎ ሌላ ምን አዋጅ አለ? አይሁዳውያን ሁሉ ይገደል ምን አለ? አዋጅ አለ። መደረጉ መልካምነትን ተው። ነገ አይሁድ ሁሉ በሙሉ ይሞታል። መርዶክዮስ ደግሞ የት ላይ የተዘጋጀው በእንትኑ ላይ ይሰቀላል። አይሁድ ይገደላል፣ እሱ ደግሞ ይሰቀላል ተብሎ ነገ ለእሱ የስቅላት ፍርድ ነው። ነገ ለአይሁዳውያን ሞት ነው። አሁንም ሳይናወጥ ቁጭ ብሎሃል። ለምን ሲባል የንጋት ቀን ነገ ይነጋኛል እያለ ይጠብቃል።
አዎ።
ስማ፣ በሕይወት ላይ ነገ እሞታለሁ፣ ነገ እጠፋለሁ እያልክ አትጠብቅ። ነገ ይነጋል።
አሜን።
በል በል፣ ነገ ይነጋል። በል።
ነገ ይነጋል።
ነገ መርዶክዮስ ይሰቀላል እኮ። መስቀያው ሁሉ እንጨትን ሰቃቅሎ አስተካክሎ ጨርሶ ነው የመጣው። አይሁድ ይገደላል። ነገ መርዶክዮስ ምን ይሆናል? ይሞታል፣ ይሰቀላል። እሱ ደግሞ ትንቢት ያውጃል። ነገ ይነጋል።
አሜን።
አሜን። እስቲ በእናታችሁ ስጮካራችሁ ነገ ይነጋል በሉ እባካችሁ።
ነገ ይነጋል።
ስማ፣ አንድ የአይሁድ አዋጅ አለ፣ ሁለት ራብ አለ፣ ሶስት የተለያየ የተለያየ ነገር አለ። በዛ ላይ ተቀምጦ ምን ይላል? መንጋቱ አይቀርም።
አሜን።
መሞቱ አይቀርም አይልም እኮ፣ መንጋቱ አይቀርም።
አሜን።
አንድ አማኝ ከኔ ጋር እባካችሁ መንጋቱ አይቀርም በሉ እባካችሁ።
መንጋቱ አይቀርም።
ኑሮ ተወደደ፣ መንጋቱ አይቀርም።
አሜን።
ነገሩ ተበላሸ፣ መንጋቱ አይቀርም።
አሜን።
ስራችሁ እምቢ አለ፣ መንጋቱ አይቀርም።
አሜን።
ኪሳችሁ ተበላሸ፣ መንጋቱ አይቀርም።
አሜን።
ደስታ ከሕይወታቸው ራቀ፣ ጨለማ በዛ፣ መንጋቱ አይቀርም።
አሜን።
ነገ ምን አይቀርም? መንጋቱ አይቀርም ብሎ ቁጭ ብሎ ይጠብቃል። ንጉሱ ምን አለ? ምን መልካም በጎ ነገር ተደረገ? አንድም በጎ ነገር እንኳን የተደረገ የለም። ነገ እንደው የስቅላት አዋጅ ነው ያወጀው። አቅራቢያው ላይ ማን አለ ስል ሐማ ማን አለ? አቅራቢያው ላይ ማን አለ? ሐማ አለ። ሞዲያስ ነገ የስቅላቱ ፊርማ እንዲፈረም ንጉሱ ጋር ሊመጣ ነው። ሐማ አለ። ንጉስ ለሚወድ ሰው ምን ይደረግለታል? ካሳ እንዲከፍል ምን ይደረግለታል? ሁሉ ነገር ጨርሰናል። እንደዚህ አይነት 10 ላይ አንዱ ለንጉሱ ከተናገረው አንድም ሳይቀር ልብስም ፈረስም ይዘህ ሄደህ ነገ ይነጋኛል ብሎ መንጋቱ አይቀርም ብሎ የጠበቀ ለመርዶክዮስ አንድም ሳይቀር ሄደህ ምን አድርግለት? አድርግለት። እስቲ አይቀርም በሉት እባካችሁ።
አይቀርም።
እንደ በሉ ይበሉ።
አይቀርም።
አንዳንድ ቀን ስትጨነቅ ሲጨልምብህ አንተ ተስፋ ያደረጋቸው ሰዎች ልታጣ ትችላለህ። ለእኔ ይነጋል እንኳን ይበራል ብለህ ልዩ ነገር ላትጠብቅ ትችላለህ። ነገ እንደዚህ ይሆንብኛል፣ ነገ እንደዚህ ይሳካልብኛል ብለህ ምንም ልዩ ነገር ላትጠብቅ ትችላለህ። ነገ ለእኔ እንደዚህ ይሆናል ብለህ አንድም ልዩ ነገር ላትጠብቅ ትችላለህ። ግን ሲነጋልህ ልዩነት ይሆናል።
አሜን።
ሲነጋሽ ልዩነት ይሆናል። በዛሬ ሁኔታ ላይ ተጨንቀ hachchi hunetan cannaqettada, hachchi hunetan yeekkada, hachchi hunetan de'iyaban taayyo ነገ ልዩ ነገር ምንም አይሆንም፣ በቃ ጨልሞብኛል ልትል ትችላለህ። ነገር ግን ሲነጋ ሲነጋልኝ በል እባክህ።
ሲነጋልኝ ልዩነት ይሆናል።
ልዩነት ይሆናል በል እባክህ። በመሰረቱ ጨለማ ብርሃንን ማሸነፍ ተደብድቦ እንኳን እሱ ጨለማ በብርሃን ውስጥ ነበረው፣ ሊያሸንፈው አልቻለም። ይነጋል፣ ይነጋል፣ ይነጋል። መንጋቱ ለምንድን ነው አይቀርም ያልኩት? ለምንድን ነው መንጋት አይቀርም ያልኩት? መንጋት አይቀርም ያልኩበት ምክንያት እዩ። ለእያንዳንድ ምሽትና በቀን ውስጥ የምትፈተነው ምዕራፍ ስላለ ነው እግዚአብሔር ዝም የሚለው። በእያንዳንዱ ምሽትና ወይ በጨለማ ውስጥ ወይ በ challenge ውስጥ እና ወይ በቀን ውስጥ ያለው ምዕራፍን የሚፈትሽ ነገር ስላለ ነው እግዚአብሔር ዝም ያለው። ጨለማ አንተን አሸንፎ አይደለም። Challenge አንተን አሸንፎ አይደለም። ሐዘን አንተን ሊያሸንፍ አይደለም። እግዚአብሔር ዝም ያለው በምሽትም ውስጥ በቀንም ውስጥ የህይወትን ምዕራፍን የሚፈትሽ ነገር ስላለ ነው ዝም ያለው። እግዚአብሔር ዝም ሲል ሃማም ዝም አለ። እግዚአብሔር ዝም ሲል፣ ዝም ሲል መርዶክዮስ ዝም አለ። ግን መውጣት አይችልም። ከዛ የአስቴር ዘመድ ነኝ ብሎ ስልጣን ጋር መጠጋት አይችልም። እግዚአብሔር ዝም ስላለ እሱ ዝም አለ። ግን የሚጠብቀው አንድ ነገር አለ። የንጋት ቀን ይጠብቃል። ጠብቅ ወንድም፣ እየተራብክም ይሄን ወንጌል ይዘህ የንጋትን ቀን ጠብቅ። ጠብቅ ወንድም፣ ጠብቁ እህቶቼ። ቅድስና ኢየሱስን ይዛችሁ እንኳን ምንም በጎ መልካም ነገር ባይደረግላችሁም ጠብቁ፣ የንጋት ቀን ጠብቁ። በሕይወታችሁ ላይ የምታሸንፉበት ቀን ጠብቁ። ጠብቁ። ስለዚህ በሕይወታችሁ ላይ የመሸ ነገር ልመሻችሁት አይደለም። ስለዚህ በሕይወታችሁ ላይ የመሸ ነገር ልመሻችሁት አይደለም። አንድ ይሄን ከኔ ጋር ብለን እንጸልያለን። በሕይወቴ ላይ በሉ፣ የመሸ በሉ፣ ሊመሽ አይደለም በሉ። በሕይወታችሁ ላይ የመሸ ሊመሻችሁ አይደለም።
አሜን።
አንድ በል ይበላ። በሕይወቴ ላይ የመሸ በሉ እባካችሁ።
በሕይወቴ ላይ ሊመሸኝ አይደለም።
ሊመሸኝ አይደለም። በሕይወታችሁ ላይ የመሸ ማንኛውም ነገር ሊመሻችሁ አይደለም። በሕይወታችሁ ላይ የጨለመው ነገር ሊጨልማችሁ አይደለም። በሕይወታችሁ ላይ ነገር ባዶ ያደረገው ባዶ ሊያደርጋችሁ አይደለም። ሳንዳ ላይ ከኔ ጋር ጮክ አድርጋችሁ አይመሽም በሉ እባካችሁ። By the way፣ ለእያንዳንድ ያስጨነቀውና ያስለቀሰው ቀን የንጋት ቀን ነው። እዩ፣ ዳንኤል ምዕራፍ 6 ላይ እንደዚህ የሚል ቃል አለ። 6:21 እስከ 23 እንደዚህ የሚል ቃል አለ። ትንቢተ ዳንኤል 6:21 እስከ 23 እንደዚህ የሚል ቃል። ገፉት፣ ሄዶ ጉድጓድ ከተቱት፣ አንበሳ ይበላል። ከዛም በኋላ አረፈ ብሎ ቁጭ ስል ከንጉሱ መሀል ሸሸ ይላል። ለምን? ከዳንኤል ሕይወት ደስታ ስለራቀው ከንጉሱም ራቀ። ዳንኤል አንበሳ ጉድጓድ ላይ ስላደረ ንጉሱ በመንግስታት ላይ መተኛት፣ በአልጋው ላይ መተኛት አልቻለም። በሌሊት መጣና ዳንኤል፣ ሁሉ ጊዜ የምታመልክ አምላክ አድኖሃልን? ዳንኤል የመለሰው 21 ላይ እንደዚህ ይላል፣ ንጉሥ ሆይ 1000 ዓመት ንገስ፣ በፊትህ ቅንነትን ተገኝቶብኛልና አንድንም በደል አላደረግኩም። በአንበሳው ጉድጓድ ላይ እንድጣል የሚያደርግበት ነገር አላደረኩም። በአንበሳው ጉድጓድ ላይ ስጣል ጨልሞኝ ነበረ። እንኳን የሚነጋኝ አልመሰለልኝም። አንድም ጥፋት የለውም፣ ቅን ነኝ በፊትም በመንግስትም በእግዚአብሔር ዘንድም። ግን ሲጨልምብኝ ቀኑ የሚነጋ አልመሰለልኝም።
በፊት አንድም በደልም አልሰራሁም፣ አላደረኩም። ስለዚህ እግዚአብሔር መላእክቶችም ልኮ የአንበሶች አፍን ዘግቷልና አንዱም ምን አላደረጉኝም። ጌታ ምስክሬ ነው። የጨለማ ቀኖች አይጎዱም። የጭንቅ ቀኖች አይጎዱም። የሚገርም ዳንኤል ምን አለ? አንድም እንኳን እግዚአብሔር መላእክቶችን ልኮ የአንበሳውን አፍን የሚዘጋ ጨለማ ነው። ሲነጋል ያስጨነቀው ጨለማ ይዘጋ። እስቲ ነጋልኝ በሉ እባካችሁ።
ነጋልኝ።
የሚገርም ነገር አንበሳ ልኮ ምን አድርጓል? ዘግተዋል። አንዱ ከዛም ንጉሱ እስቲ ይሄን ምልክትን ለማየት ብሎ ምን አድርገው አስጠራ ህዝብን። ዳንኤልን ከጉድጓድ ምን አድርገው ይላል? አንተ ስማ፣ ከጨለማ ትወጣለህ፣ ካስጨነቀው ትወጣለህ።
አሜን።
ምዕራፍ ያልሆነ ከምታገልበት ወደ ትወጣለህ።
አሜን።
ዳንኤልን ምን አድርገውት ይላል? አወጡት። ሲወጡት በዳንኤል ላይ አንድም እንኳን ጭረትን ምን አላገኙም ይላል። ጉዳት ስማ፣ ስጨልምብህ እግዚአብሔር ሊጎዳ እንዳለ በጨለማ ውስጥ፣ በፈተና ውስጥ፣ በጭንቅ ውስጥ፣ በ challenge ውስጥ ህይወቱ ይታደሳል። እስቲ አንድ አሜን ከእኔ ጋር ይነጋል በሉ። አንዴ እስቲ ይነጋል። እዩት። አሁን መርዶክዮስ ሄዶ ንጉሱ እንደተናገረው አንድም ነገር ሳይቀር ለማን? ለሃማን እንኳን ርዕስ ይናገራል። ላንተ እኔ እንዳሰብኩኝ የሚነጋው ወቅት ሲነጋብኝ ሞት ነው። ግን አሁን ሰማይ እንዳለው ንጉሱ እንዳለው አዋጁ ተገልብጧል።
አሜን።
አትሞትም፣ በሕይወት ትቀጥላለህ።
አሜን።
እስቲ በእናታችሁ ይነጋኛል በሉ እባክህ። ይነጋችኋል። እስቲ አንድ አሜን ከእኔ ጋር ይነጋል በሉ እባክህ።